የእስራኤል ሌላ አስከፊ ድብደባ በሊባኖስ። እስራኤል በደቡብ ሊባኖስ በምትገኘው ነቢያት ከተማ በመኖሪያ ህንፃ ላይ በፈጸመችው ጥቃት 10 ሰዎች መገደላቸውንና ሁለት ህጻናትን ጨምሮ አምስት ሰዎች ቆስለዋል። እስራኤል ይህን ጥቃት የፈጸመችው በእስራኤልና በሐማስ መካከል በዶሃ እየተካሄደ የነበረው የተኩስ አቁም ንግግር በትናንትናው ዕለት ከቆመና ተደራዳሪዎቹ በሚቀጥለው ሳምንት ለመገናኘት እቅድ በያዙበት መሆኑ ንግግሩን ሊያበላሽ ይችላል ተብሏል። የዩክሬን ፕሬዝዳንት ቮሎዲሚር ዜሌንስኪ ጦራቸው የተቆጣጠራቸውን የሩሲያ አካባቢዎች እያጠናከረ ወደፊት እየገሰገሰ ነው ሲሉ ተሰምተዋል። ሩሲያ ግን እየመከትኩ ነው ብላለች። ቅዳሜና ዛሬ በዩክሬን ጦር ላይ አደረስኩት ያለችው ኪሳራን የተመለከተ መረጃን አውጥታለች። ይህ በእንዲህ እንዳለ ዩክሬን በሚሳኤል መታ ያፈረሰችው ስትራቴጂክ የሆነው ድልድይ ከምዕራብ ሀገራት በተገኘ መሳሪያ መሆኑን ሞስኮ ክስ አሰምታለች። መሳሪያው አሜሪካ ሰራሹን ዘመናዊ ሮኬት ሃይማርስ መሆኑ ሲነገር ይሄ ለመጀመሪያ ጊዜ ነው። ሩሲያ በድንበሯ ውስጥ በምዕራባውያን መሳሪያ በቀጥታ ስትመታ ይሄ ለመጀመሪያ ጊዜ ነው። ይሄ ነገር ታዲያ ነጩን ቤተ መንግስት አስግቷል። ሰላም ጤና ይስጥልን። ይህ ሰሞነኛ ወታደራዊ ነው። በ24 ሰዓት ውስጥ ጎልተው የተሰሙ ወታደራዊ ክንውኖች በሰሞነኛ ይዳሰሳሉ። ለዛሬ ትኩረታችንን በሩሲያ ዩክሬን ጦርነት ላይ አድርገናል። አሜሪካ የዩክሬን በሩሲያ ምድር ውጊያ አልጠበቀችም ነበር ተብሏል። ዩክሬን በሩሲያ ኩርስክ ግዛት ላይ ያደረሰችው ጥቃት በአካባቢው ያሳደረውን ተጽዕኖና የፕሬዝዳንት ቮሎዲሚር ዜሌንስኪን ድፍረት የተሞላበት እርምጃ በአሜሪካ ያልተጠበቀ መሆኑ የተነገረ ሲሆን፣ ምን ይሁን በሚለው ባይደን ከአማካሪዎቻቸው ጋር ተቀምጠዋል። ደቡብ ኮሪያ ለሰሜን ኮሪያ እንነጋገር መልእክት መላኳን የተመለከተ መረጃም አክለናል። አብራችሁን ቆዩ። የእስራኤል አስከፊ ድብደባ በሊባኖስ። እስራኤል በደቡብ ሊባኖስ በምትገኘው ነቢያት ከተማ በመኖሪያ ህንፃ ላይ በፈጸመችው ጥቃት 10 ሰዎች መገደላቸውንና ሁለት ህጻናትን ጨምሮ አምስት ሰዎች መቁሰላቸውን ሮይተርስ የአገሪቱን ዜና አገልግሎት ጠቅሶ ዘግቧል። በጥቃቱ ሰለባዎች ሁሉም ሶሪያውያን መሆናቸውን የጠቀሰው ዘገባው በጥቃቱ የደረሰው አጠቃላይ ጉዳት ከዲኤንኤ ምርመራ በኋላ ይፋ ይደረጋል ብሏል። የእስራኤል ጦር በጥቃቱ የሂዝቦላ የጦር መሳሪያ ማከማቻን ኢላማ ማድረጉን ገልጿል። እስራኤል ይህን ጥቃት የፈጸመችው በእስራኤልና በሐማስ መካከል በዶሃ እየተካሄደ የነበረው የተኩስ አቁም ንግግር በትናንትናው ዕለት ከቆመና ተደራዳሪዎቹ በሚቀጥለው ሳምንት ለመገናኘት እቅድ በያዙበት ወቅት ነው። ከተማ ላይ ለፈጸመችው ጥቃት በሰሜን እስራኤል የምትገኘውን አይለት ሀሽሃር ኪብቱዝ በመምታት የበቀል እርምጃ መውሰዷን አስታውቋል። ከሊባኖስ በተተኮሰ ሮኬት ሁለት የእስራኤል ወታደሮች መቁሰላቸውን የገለጸው የእስራኤል ጦር በአጠቃላይ 55 የእስራኤል ድሮን በደቡባዊ ሊባኖስ በሞተር ሳይክል ላይ ባደረሰው ጥቃት አንድ ሰው ቆስሏል። ባለፉት ሳምንታት በእስራኤልና በሂዝቦላ መካከል ያለው ውጥረት ወደ ከፍተኛ ደረጃ ላይ የደረሰው ሂዝቦላ አድርሶታል በተባለው ጥቃት በእስራኤል ቁጥጥር ስር ባለችው ጎላን ሃይት 12 ህጻናትና ታዳጊዎች መገደላቸውን ተከትሎ ነው። እስራኤል ለዚህ ግድያ ምላሽ የሰጠችው በቤላሩስ ከተማ ዳርቻ የሂዝቦላን ወታደራዊ አዛዥ በመግደል ነበር። የሂዝቦላ ወታደራዊ አዛዥ በቤይሩት ከተማ ዳርቻና የሐማስ የፖለቲካ መሪ በኢራን ዋና ከተማ ቴሄራን መገደሉን ተከትሎ በመካከለኛው ምስራቅ ከፍተኛ ውጥረት ተፈጥሯል። ኢራን ለሃኒየህ ግድያ እስራኤልን እንደምትበቀል በተደጋጋሚ ዝታለች። ዜሌንስኪ እየገፋን ነው። የዩክሬን ፕሬዝዳንት ቮሎዲሚር ዜሌንስኪ ጦራቸው የተቆጣጠራቸውን የሩሲያ አካባቢዎች እያጠናከረ ወደፊት እየገሰገሰ ነው ሲሉ ተናገሩ። ፕሬዝዳንት ዜሌንስኪ ይህን ያሉት የዩክሬን ጦር የሩሲያን ድንበር ተሻግሮ ኩርስክ ወደ ተባለው የሩሲያ ክልል ከገባ 2 ሳምንት ካለፈው በኋላ ነው። ፕሬዝዳንቱ የዩክሬን ጦር በየዕለቱ በግዛቷ ወደፊት እየገፉ ነው ብለዋል። ሞስኮ በዩክሬን የተፈጸመባትን ጥቃት ትልቅ ጠብ የሚጭር ወረራ ብላ ከገለጸች በኋላ አግባብ የሆነ ምላሽ ይሰጠዋል ብላለች። ፕሬዝዳንት ዘለንስኪ በቴሌግራም ገጻቸው ለዩክሬን ሰራዊት አባላት ባስተላለፉት መልእክት የሩሲያን ወታደሮችና የጦር አዛዦች በመያዝ የዩክሬን ወታደሮችና ሰላማዊ ሰዎች ነጻ እያወጡ ላሉ የሰራዊት አባላት ምስጋና አቅርበዋል። የሩሲያ ጦር በበኩሉ በኩርስክ ግዛት ሶስት የመኖሪያ መንደሮችን ለመቆጣጠር ጥረት ያደረገ የዩክሬን ጦርን መምታቱን አስታውቆ በግዛቷ ወደፊት ለመግፋት ጥረት እያደረገ ያለ ተንቀሳቃሽ የጠላት ኃይልን እየተከታተልን ነው ብሏል። ኪየቭ በዚህ ወታደራዊ ዘመቻ በኩርስክ ግዛት ከ90 ያላነሱ የመኖሪያ አካባቢዎችን መቆጣጠሯን ትገልጻለች። ፕሬዚዳንት ዜሌንስኪ የተቆጣጠርናቸውን የሩሲያ አካባቢዎች አጠናክረን ይዘናል የሚለውን መልእክታቸውን ያስተላለፉት የዩክሬን ጦር ሩሲያ ውስጥ የሚገኝ ቁልፍ የሆነ ድልድይ ማውደሙን ከገለጸ በኋላ ነው። ሩሲያ ወደ ድንበሯ ዘልቆ የገባውን የዩክሬን ጦር ለመመከት ለሎጂስቲክ አቅርቦት የምትጠቀምበትንና ሳየማ የተባለ ወንዝን የሚያሻግር ግዙፍ ድልድይ በዩክሬን ከቀናት በፊት ወድሟል። የሩሲያ የውጭ ጉዳይ ሚኒስተር ድልድዩ ሙሉ በሙሉ መውደሙን ገልጾ ሰላማዊ ሰዎችን ከጦር ቀጠና ለማውጣት ሲሰሩ የነበሩ በጎ ፈቃደኞች ተገድለዋል ብሏል። የዩክሬን ጦር ወደ ምዕራብ ሩሲያ ገብታ አካባቢዎችን መቆጣጠሯን ብትቀጥልም የሩሲያ ጦር ደግሞ በምስራቃዊ ዩክሬን አዳዲስ አካባቢዎችን መያዙን ቀጥሏል። ትናንት ቅዳሜ ሩሲያ ቢያንስ በአራት የዩክሬን ግዛቶች ላይ ከባድ ጥቃት ከፍታ በርካታ አካባቢዎችን መያዟ ተነግሯል። ፕሬዚዳንት ዘለንስኪ እንዲሁ በምስራቅ ዩክሬን በሚገኙ አካባቢዎች ከባድ የሩሲያ ጥቃት መፈጸሙን ተናግረው ጦራቸው የሩሲያን ጥቃት ለመመከት የተቻለውን ሁሉ እያደረገ ነው ብለዋል። ሩሲያ እየመከትኩ ነው ብላለች። ኪየቭ በሩሲያ ኩርስክ ክልል ባለፉት 24 ሰዓታት ውስጥ 300 የሚደርሱ ወታደሮችና 300 ታንኮችን ጨምሮ 31 የታጠቁ ተሽከርካሪዎችን እንዳጣች የሩሲያ መከላከያ ሚኒስቴር አስታወቀ። የኩርስክ ክልል ጥቃት ከጀመረበት ጊዜ አንስቶ ዩክሬን በአጠቃላይ 3160 ወታደሮችን፣ 44 ታንኮችና 43 የሚኒስትሩ የወታደር ተሿሚዎችን አጥታለች ሲል ሚኒስትሩ አክሏል። የሚኒስትሩ በሩሲያ ድንበር ውስጥ ስለሚካሄደው ጦርነት ዕለታዊ ሪፖርት እየሰጠ ሲሆን የሩሲያ ጦር የዩክሬን ሱ 24 ቦምብ ጣይ ጀትና ሁለት ኤምአይ 8 እና ኤምአይ 17ቶችን ጨምሮ ሶስት ሄሊኮፕተሮችን ማውደሙን፣ ሁለት የጠላት ሃይማርስ ሚሳይል አስወንጫፊ፣ አራት አስወንጫፊና ሁለት የፓትሪዮት ሚሳይል ስርዓት የራዳር ጣቢያዎች አስወንጫፊ፣ የአይሪስቲ ሚሳይል ጣቢያ፣ ሶስት ማክስ ፕሮ የውጊያ ተሽከርካሪዎችና ሁለት ኤም 113 ታጣቂ ወታደር ተሸካሚ ተሽከርካሪዎች በሩሲያ ጦር እንዲወድሙ መደረጉንም አርብ ዕለት ተናግሯል። ይህ በእንዲህ እንዳለ ዩክሬን በሚሳኤል መታ ያፈረሰችው ስትራቴጂክ የሆነው ድልድይ ከምዕራብ ሀገራት በተገኘ መሳሪያ መሆኑን ሞስኮ ክስ አሰምታለች። ዩክሬን በኩርስክ ግዛት የሚገኘውን ድልድይ ለማፍረስ የምዕራባውያንን ሮኬት ማስወንጨፊያ ተጠቅማለች ስትል ሩሲያ ከሰሰች። የሩሲያው የውጭ ጉዳይ ሚኒስተር ዩክሬን በኩርስክ ክልል በሴም ወንዝ ላይ ያለውን ድልድይ ለማፍረስ የምዕራባውያን ሮኬቶችን ምናልባትም አሜሪካ ሰራሹን ዘመናዊ ሮኬት ሃይማርስ ተጠቅማለች ብሏል። ዩክሬን ሮኬቶችን ተጠቅማ በአካባቢው ሰላማዊ ዜጎችን ለማስወጣት ሲረዱ የነበሩ በጎ ፈቃደኞችን ገድላለች ሲል የውጭ ጉዳይ ሚኒስትሩ ከሷል። በጥቃቱ ምን ያህል በጎ ፈቃደኞች እንደተገደሉ የተገለጸ መረጃ የለም። የሩሲያ የውጭ ጉዳይ ሚኒስተር ቃል አቀባይ ማሪያ ዛካሮቫ እንደገለጹት የኩርስክ ክልል በምዕራባውያን ሰራሽ የሮኬት ማስወንጨፊያዎች ሲመታ ይህ የመጀመሪያው ነው ብለዋል። ዩክሬን በሩሲያ ኩርስክ ግዛት ጥሳ በመግባት እየፈጸመች ያለው ጥቃት አሁን ሁለተኛ ሳምንቱን አስቆጥሯል። ዩክሬን በፈጸመችው በዚህ ድንገተኛ ጥቃት 120 ሺህ ሰዎች ከቀያቸው እንዲፈናቀሉ አስገድዷል። ዩክሬን በኩርስክ ግዛት ተጨማሪ ቦታዎችን መያዟን እየገለጸች ቢሆንም ሩሲያን የመውረር ፍላጎት እንዳልነበራት በተደጋጋሚ ተናግራለች። ዩክሬን የሩሲያን ግዛት የመውረር ፍላጎት የላትም ሲሉ የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ ከፍተኛ አማካሪ አርብ ዕለት ተናግረዋል። አማካሪው ማይኮሎ ፖዶሊያክ ሩሲያን ግዛት የመውረር ቁልፉ ዓላማው ሞስኮ እኛ ባስቀመጥነው ቅድመ ሁኔታ እንድትደራደር ማድረግ ነው ብለዋል። በኩርስክ ግዛት ሩሲያ ፍትሐዊ ወደሆነ ድርድር እንድትመጣ በወታደራዊ አማራጭ እንዴት ጥቅም ላይ እንደሚውል አይተናል ሲሉ በኤክስ ገጻቸው የገለጹት አማካሪው አክለውም ኪየቭ ውጤታማ የማስገደጃ ዘዴ ምን እንደሆነ አረጋግጣለች ብለዋል። የዩክሬኑ ኢታማዦር ሹም አሌክሳንደር ሲሪስኪ የማጥቃት ዘመቻው መሻሻል እያሳየ ነው ብለዋል። በማጥቃት ላይ ያሉት ወታደሮች እየተዋጉ መሆናቸውንና አንድ በአንድ ቦታዎች ከ1 እስከ 3 ኪሎ ሜትር ወደ ጠላት መጠጋታቸውን በማህበራዊ ሚዲያ በተለቀቀ ቪዲዮ ሲሪስኪ ለዜሌንስኪ ሲናገሩ ተደምጠዋል። ሲሪስኪ ከድንበር 13 ኪሎ ሜትር ላይ በምትገኘው ማላ ሎክኒያ መንደር አቅራቢያ እየተደረገ ባለው ውጊያ ብዙ እስረኞችን እንደሚያስለቅቁ ተስፋ ማድረጋቸውን ተናግረዋል። ዩክሬን ወደፊት እየገፋች ሲሆን ከዩክሬን ጋር ድንበርተኛ የሆነችው የሩሲያዋ ቤልጎሮድ ባለስልጣናት ከሰኞ ጀምሮ የአምስት መንደሮች ነዋሪዎችን እንደሚያስወጡ እየተናገሩ ናቸው። የዩክሬን ኃይሎች በምዕራብ ሩሲያ ወደፊት መግፋታቸውን ቢገልጹም የሩሲያ ኃይሎችን በተመሳሳይ በምስራቅ ዩክሬን ተጨማሪ ቦታዎችን እየያዙ ነው ተብሏል። በትናንትናው ዕለት ሞስኮ ወታደሮቿ ሰርሂፍካ የተባለች ከተማ መያዛቸውን ገልጻለች። አሜሪካ የዩክሬን በሩሲያ ምድር ውጊያ አልጠበቀችም ነበር ተባለ።
ዩክሬን በሩሲያ ኩርስክ ግዛት ላይ ያደረሰችው ጥቃት በአካባቢው ያሳደረውን ተጽዕኖና የፕሬዝዳንት ቮሎዲሚር ዜሌንስኪን ድፍረት የተሞላበት እርምጃ በአሜሪካ ያልተጠበቀ መሆኑ ተነገረ። የዩክሬን የሩሲያ ድንበር አልፋ በብዙ ኪሎ ሜትሮች መዝለቋን ዋሽንግተን በግርምት እየተመለከተችው መሆኑ ተመላክቷል። የአሜሪካ ባለስልጣናት ይህ ድንገተኛ ጥቃት ፖለቲካዊና ወታደራዊ እንቅስቃሴን እንዴት እንደተለወጠና ዩክሬን በአሜሪካ የቀረቡላትን የጦር መሳሪያዎች አጠቃቀም ላይ ዋሽንግተን የተጫወተችውን ሚና በተመለከተ እየገመገሙ ነው። ድንገተኛ ወረራው ሩሲያንም ሆነ ምዕራባውያን መሪዎችን ያስደመመ ሲሆን፣ ዩክሬንን ለመጠበቅ ለተሰለፈው ምዕራባውያን ሰራሽ መከላከያም ከከፍተኛ ስኬቶች አንዱ እንደሆነለት ተገልጿል። ፕሬዝዳንት ባይደን የአሜሪካና ሞስኮን ፍጥጫ በማያባብስ መልኩ ዩክሬን ሩሲያን ከወረረቻቸው አካባቢዎች እንድታስወጣ አቅም ለመፍጠር በተደጋጋሚ ሞክረዋል። ፕሬዝዳንት ፑቲን በተደጋጋሚ ግጭቱን በሩሲያና በምዕራባውያን መካከል የተፈጠረ ጦርነት አድርገው ለመግለጽ ይሞክሩ እንደነበር ተገልጿል። ፕሬዝዳንት ባይደን በበኩላቸው ይህንን አመለካከት ለማጥፋት በአሜሪካ ፖሊሲ ላይ ግልጽ ገደብ ለማበጀት ጥረት ማድረጋቸው ተነግሯል። ወታደራዊ ተንታኞች እንደሚሉት ዩክሬን በኩርስክ ግዛት ያደረሰችው ጥቃት ከሁለተኛው የዓለም ጦርነት ወዲህ በሩሲያ ላይ በውጭ ሀገር ወታደሮች የደረሰ ትልቁ ጥቃት በመሆኑ በነጩ ቤተ መንግስት ጥያቄ ማጫሩ ተዘግቧል። ደቡብ ኮሪያ ለሰሜን ኮሪያ እንነጋገር መልእክት። የደቡብ ኮሪያው ፕሬዝዳንት ዩን ሱክ ዮል ከሰሜን ኮሪያ ጋር ያለውን ውጥረት ለማርገብና የኢኮኖሚ ትብብርን ለመቀጠል የሚያስችሉ መንገዶችን የሚያከናውን አዲስ የስራ ቡድን ለማቋቋም ሀሳብ አቅርበዋል። አዲሱ የስራ ቡድንም የቀጠናውን ውጥረት ማርገብን ጨምሮ የኢኮኖሚ ትብብር፣ የሰዎች ለሰዎችና የባህል ልውውጥ እንዲሁም ከአየር ንብረት ለውጥና የአደጋ ምላሽ ጋር የተያያዙ ማንኛውንም ጉዳዮች ሊዳሰስ እንደሚችል ተናግረዋል። ፕሬዚዳንቱ አያይዘውም ፒዮንግያንግ ኒውክለርን ለማስወገድ አንድ እርምጃ የምትወስድ ከሆነ ሀገራቸው ፖለቲካዊና ኢኮኖሚያዊ ትብብር ለመጀመር ዝግጁ መሆኗንም አመላክተዋል። በሁለቱ ኮሪያዎች ግንኙነት መካከል ውይይትና ትብብር ቁም ነገር ያለው መሻሻል ሊያመጡ እንደሚችሉም ዩን መናገራቸውን DW ዘግቧል። ውድ ቤተሰቦቻችን፣ የዛሬው መሰናዷችን ይህን ይመስል ነበር። መሰናዶን ከወደዳችሁት like፣ ሀሳብ አስተያየት ካላችሁ comment፣ መሰል መሰናዶዎች እንዲደርሷችሁ ቻናሉን subscribe ማድረግ አይርሱ። ሰላም በምድራችን ላይ ይስፈን። ሰላም።